ዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መተናል። አንዴ ቸብቸብ። በጣም በጣም ናፍቃችሁኛል። እንግዲህ ሁሌም እንደናፈቃችሁኝ ነው ውዶቼ። እንዴት ናችሁ? ደህና ናችሁ ወይ? እስኪ የኛውን ቪዲዮ ከመጀመራችን በፊት ምን እያደረጋችሁ እንደምታዩኝ ሁሌ ጻፉልኝ ማለት ነው። አንዳንዶቻችሁ ማዳም ቤት ሆናችሁ food ኣችሁ ምናምን ነገር እያማሰላችሁ ትገኛላችሁ። I think okay፣ እስከዛሬ እንደማውቃችሁ ልነግራችሁ ነው። አንዳንዶቻችሁ ደግሞ ከስራችሁ ቁጭ ብላችሁ፣ ከስራ መታችሁ ቤታችሁ ቁጭ ብላችሁ እያያችሁኝ ነው። ደክሟችሁ እኔን ይድከመኝ፣ ምንም ማድረግ አልችልም። አንዳንዶቹ ደግሞ ተኝቶ የሚያዩኝም አሉ። ማስተኛ ነኝ እንዴ? እኔ ስታዩኝ ማስተኛ መስላለሁ ወይስ ምንድን ነው? አልገባኝም። ለማንኛውም ሁላችሁም እንግዲህ ጻፉልኝ ማለት ነው ምን እያደረጋችሁ እንደሆነ። ግን አብዛኞቻችሁ cook እያደረጋችሁ እንደምታዩኝ እኔ ተገንዝቤያለሁ። እና እንዴት ነው፣ እኔ ለ cooking ምናምን ነገር motivation ሰጣችኋለሁ እንዴ? ወይስ እኔን ስታዩኝ cook cook አድርጉ ይላችኋል? ለማንኛውም አሪፍ ነው። እኔም by the way cook ሳረግ ነው አብዛኛውን ቪዲዮ ማየት ደስ የሚለኝ። በቃ cooking ሳረግ ምናምን kitchen አስገባ ምናምን ነገር የምከታተላቸውን ሰዎች ማየት ደስ ይለኛል፣ በእኔ በግሌ ማለት ነው። So ስለዚህ ወደ ቪዲዮችን አብረን እንገባለን ማለት ነው። Comment ላይ አይቼ ነበረ፣ ስለ ዩቲዩብ ለምን አትነግሪንም፣ እንዴት እንደሚከፈት ለምን አትነግሪንም፣ ብቻ ስለ አንዳንድ ነገሮች ንገሪን የሚል comment አይቼ ነበር እና በዚሁ አጋጣሚ ዛሬ ቁጭ ብለን ልናወራ ነው። So ቪዲዮን ከማየታችሁ በፊት ውሃችሁን እየጠጣችሁ፣ ካፌ የምጠጡ ሰዎች ካላችሁ ካፌያችሁን እየጠጣችሁ፣ everything snack ካላችሁ ብቻ ለመብላት snack ኣችሁ ምናምን ነገር ቁጭ ቁጭ አርግታችሁ ይህን ቪዲዮ ለማየት ተዘጋጁ። Because ዛሬ አሪፍ አሪፍ የሆነ information ከልቤ ከልቤ የመነጨ የወጣ ማለት ነው። እንደዚህ ተንተክትኮ የወጣ information ነው የምሰጣችሁ ከኔ ማለት ነው ከእህታችሁ። Okay, so when you ready, let's go። ዛሬ ያዘጋጀሁላችሁ ከርዕሱ እንደምትመለከቱት YouTuber ለመሆን፣ TikToker ለመሆን፣ whatever influencer ለመሆን የሚያስፈልጋችሁ ጸባዮች። Okay፣ ጸባዮች ስላችሁ ደግሞ like የሚጠቅማችሁ ማለት ነው፣ የማይጎዳችሁ ጸባዮች፣ ለ YouTuber ወይ ለ influencer ለመሆን በአጠቃላይ የሚያስፈልጋችሁ ጸባዮችን ይዤላችሁ የመጣሁት ማለት ነው። እኔ ራሴ ከምመራበትና ካሉኝ ጸባዮች አንጻርና ይጠቅማል ብዬ ከምገምታቸው ጸባዮች፣ ሰዎችን ቢኖራቸው በጣም ይጠቅማቸዋል ብዬ ከማስባቸው ጸባዮች ጠቅሼ ቁጭ ቁጭ አድርጌ ነው ያመጣሁላችሁ ማለት ነው። ስለዚህ ወደ መጀመሪያው ነጥባችን እንሂድ። በመጀመሪያ ማለት ነው አብዛኞቻችሁ ምንም አይነት ነገር ለመጀመር ከፈለጋችሁ፣ የ influencer ነገር ምንም አይነት ነገር መጀመር ከፈለጋችሁ እራሳችሁን ብትሆኑ በጣም በጣም አሪፍ ነው ብዬ አስባለሁ። ምክንያቱም to be honest ማንኛውንም ስራ ብትሰሩ ሰዎች ግን ወይ ደግሞ ሰዎች ልታፈሩ የምትችሉት፣ እናንተን የሚወዷችሁ ሰዎች ልታፈሩ የምትችሉት፣ ተከታታዮቻችሁ ልታፈሩ የምትችሉት፣ ወይ ደግሞ አንድም ሊሆን ይችላል አምስትም ሊሆን ይችላል፣ ልታፈሩ የምትችሉት እራሳችሁን ስትሆኑ ነው ብዬ አስባለሁ። ያ ስላችሁ ምንድን ነው? እራሳችሁ ስትሆኑ ማለት ራሳችሁ ጸባያችሁን በቃ ማንነታችሁን ስታሳዩ ማለት ነው። የእናንተን ጸባይ ማንነት ስታሳዩ፣ ምንም የማይቀየር የማይለወጠውን ማንነታችሁን ስታሳዩ ያ ማንነት የሚወደው ሰው ይኖራል ሚዲያ ላይ። ያ ማንነት ደግሞ የማይወደው ሰው ይኖራል። ሁሉም ሰው ይወደኛል ማለት ብሎ ማሰብ እኔ ሁሌም እንደምለው ጅልነት ነው፣ so በአጭሩ አማርኛ ማለት ነው። ስለዚህ ግን በዚህ ምድር ላይ በጣም ብዙ ሰው አለ። ብዙ ሰው እንዳለው ደግሞ በጣም ብዙ ሰው ተመሳሳይ የሆኑ ጸባዮች አሉት፣ ተመሳሳይ የሆኑ character ኦች አሉት፣ so ተመሳሳይ የሆኑ እንትኖች አሉት፣ ብቻ ራሳቸውን የሚገልጹበት ነገሮች አሉት እና ያን ነገር ስታወጡት ያንን ሰው ትስባላችሁ ወይ ደግሞ ያንን ሰው ከእናንተ ጋር connect የማድረግ ወይ ደግሞ የእናንተን የመውደድ ወይ እናንተን የማድነቅ እንትኑ ምንድነው መጠኑ ከፍተኛ ነው የሚሆነው። ስለዚህ እኔ በጣም የምደግፈው ነገር አንድ ራስን ሆኖ መገኘት በማንኛውም ስራችሁ ላይ ማለት ነው። እንዳልኳችሁ ነው፣ የማንኛውንም ሰው ስራ ይዞ መምጣት ሳይሆን ወይ ሌላ ሰውን የሰራውን ስራ ወይ whatever በቃ ሌላ ነገር ሌላ ቦታ የተደረገውን ነገር እናንተ ኮፒ አርግታችሁ ማምጣት ሳይሆን ራሳችሁን ብትሆኑ እዛው የምትሰሩበት ሚዲያ ላይ፣ ቲክቶክ ላይ ሊሆን ይችላል፣ ዩቱብ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። የራሳችሁን ሆናችሁ ብትመጡ በጣም በጣም ምንድነው በጣም successful ልትሆኑ ትችላላችሁ። ምክንያቱም እንደነገርኳችሁ ነው፣ ሰዎች ራሳችሁን የማወቅ እድሉ ይኖራቸዋል፣ እናንተን የማወቅ እድሉ ይኖራቸዋል፣ የእናንተን ጸባይ የመውደድ እድሉ ይኖራቸዋል። እናንተንም like ከእናንተ ጋር more connected ይሆናሉ።
በዛው ልክም ደግሞ የእናንተን ጸባይ የማይወዱ ሰዎችም ደግሞ ሊመጡ ይችላሉ። ግን እዛ point ላይ እንመጣበታለን። Okay፣ እንመጣበታለን። ግን first point ራስን መሆን ብዬ ነው የማስበው። ምክንያቱም ራሳችሁን ስትሆኑ ነው እናንተን በስነስርዓት የሚወዳችሁና የሚያደንቋችሁ ሰዎችን ልትሰበስቡ የምትችሉት ብዬ እኔ ሳምሪ ያስባለሁ። So ከጠቀማችሁ ውሰዱት፣ ካልጠቀማችሁ cancel አድርጉት። Okay፣ ወደ ሁለተኛው point ምንድነው? ማንኛውንም ስራ እንደነገርኳችሁ ስትሰሩ influencer ለመሆን ምንም ለመሆን creativity መሆን ያስፈልጋል። ያ ማለት የተለያዩ idea ዎችን ማምጣት፣ የተለያዩ idea ዎችን ማሰብ፣ content የመፍጠር ችሎታ እንዲኖራችሁ ግድ ይላል ማለት ነው። ግድ ይላል። Of course አንዳንድ ሰዓት ላይ አሁን እንደዚህ ስምላችሁ ለጀማሪዎች ነው። ግን ቦታው ላይ ስትቆዩበት ወይ እዛ ቦታ ላይ በጣም ስትሰሩበት of course በጣም creative የማትሆኑበት ጊዜ ይመጣል። Content የሚያልቅበት ጊዜ ይመጣል። እዛዛ እንትኖች ላይ ልትደርሱ ትችላላችሁ፣ level ኦች ላይ ልትደርሱ ትችላላችሁ። ግን እዛ level ላይ ግን ለመድረስ በጣም ብዙ አመት ገና ይቀራችኋል ለማለት ፈልጌ ነው። Because እንደዚህ ልክ YouTuber መሆን ስትፈልጉ ወይ ገና ጅማሬው ላይ ስትመጡ፣ እንደዚህ አይነት ስራ ላይ ለጀማሪ ስትመጡ በጣም ብዙ ሀሳቦች አላችሁ አለ በአሁን ሰዓት ላይ ማለት ነው። ለዛውም like በጣም በብዙ አማራጭ ሀሳቦች ሞልቷል። ስለዚህ actually ለመጀመር ምንም በ content ም ሆነ በ creativity የሚያጨናንቃችሁ ነገር ሊኖር አይችልም። Because ብዙ support የሚያደርጓችሁ idea ዎች ስላሉ platform ኡ ላይ ማለት ነው። Either YouTube ላይ ብትሉ፣ TikTok ላይ ብትሉ፣ ፌስቡክ ላይ ብትሉ በጣም ብዙ ሀሳብ ልታገኙበት የምትችሉበት ወቅት ላይ ስላለን so ተጠቀሙበት። Okay፣ ወደ ብሳሪ ቁጭ ብለሽ ተጠቀሚበት ያንን ሀሳብ። So እንደዛም ሆኖ ደግሞ የራሳችሁንም content ማምጣት፣ creative መሆን፣ በቃ በተለይ በኑሯችሁ ላይ ቁጭ ብላችሁ ለምሳሌ እኔ ምንድን ነው ኑሮዬ ብላችሁ መጀመሪያ መጠየቅ አለባችሁ። ኑሮዬ ምንድን ነው? በኑሮዬ ውስጥ ምን ምን አሉ? So ኑሮዬ ለምሳሌ የተለያዩ ነገሮች አረጋለሁ በቀን ውስጥ ወይ በሳምንት ውስጥ የተለያዩ ነገሮች አረጋለሁ። Even በሳምንት እንኳን ባይሆን በ2 ሳምንት ውስጥ ቢያንስ አንድ የሰው ልጅ የሆነ ነገር ያደርጋል አይደለ? ሁላችንም ቁጭ ብለን ቤት ውስጥ አንውልም ብዬ አስባለሁ። So ያንን የምታደርጉት ነገር ራሱ ለውጣችሁ like እንደ content ራሱ ማውጣት ትችላላችሁ። እንዳልኳችሁ ከ life ኣችሁ አንድ ነገር በሳምንትም ሆነ በ daily የምታደርጉት፣ ቀን በቀን የምታደርጉት ነገር ላይ ካለ ያንን ቁንጥባታችሁ አውጥታችሁ content አድርጋችሁት ማምጣት ትችላላችሁ platform ላይ ማለት ነው። So like content ለማምጣት ይሄን ያለም ብዙ አርቆ ማሰብ አይጠበቅባችሁ። ምክንያቱም ገና ለመጀመር ስታስቡ በጣም አርቃችሁ ማሰብ ከጀመራችሁ ልትጨናነቁ ስለምትችሉ ያ ነገር ደግሞ ሲያጨናንቃችሁ ወዲያውኑ ተስፋ ሊያስቆርጣችሁ ይችላል። ገባችሁ አይደለ? ስለዚህ መጀመሪያ በቀላሉ መጀመሪያ ያለባችሁ እኔ life ውስጥ ምን አለ የሚለውን ነገር ወደ ራሳችሁ ዞር ብላችሁ መመልከት። ወደ ራሳችሁ ዞር ብላችሁ ስትመለከቱ okay እኔ life ውስጥ እንደዚህ እንደዚህ ያደርጋለሁ፣ ይሄ ይሄን አደርጋለሁ፣ በዚህ ሰዓት በዚህ ሰዓት እንደዚህ አይነት ነገሮች ይፈጠራል። ስለዚህ ያንን ነገር እንዴት ነው ወደ content ላመጣው የምችለው? You know what I mean? ስለዚህ content creator መሆን አለባችሁ ብዬ አስባለሁ። በጣም ለራሳችሁ የሚጠቅማችሁ እንደነገርኳችሁ creative ያረጋችኋል። ሲቀጥል ደግሞ በምትሰሩት ነገር ላይ በጣም fun እያረጋችሁ ነው የምትሰሩት። እየተገደዳችሁ ላይሆን ይችላል፣ እየተጨናነቃችሁ ላይሆን ይችላል። በቃ ያንን ነገር ኑሯችሁ ስለሆነ ስለምታውቁት daily ወደ እናንተም life ም የምታደርጉት ነገር ስለሆነ ወደ content ለውጣችሁ ስታመጡት ደስ እያላችሁ ነው የምታደርጉት ልላችሁ ፈልጌ ነው። You know what I mean? አሁን ለምሳሌ እኔ let's say ቀን በቀን ጂም እሄዳለሁ ልበላችሁ። ከዛ በኋላ ደግሞ በሳምንት አንዴ ደግሞ swimming ልሄድ እችላለሁ ልበላችሁ። ከዛ ደግሞ ምናልባት በሁለተኛው ሳምንት whatever የሆነ ፕሮግራም አለ ልበላችሁ። So ያችን ነገር ቀንጨብ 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 እያደረጋችሁ ማለት ነው ስታመጡት አንድ content ሊወጣው ይችላል። ኩላሊት አለች እኮ ኩላሊት ትላለ። እንደዛ እያላችሁ ብቻ ልክ በቃ ስትገቡበትና ስትጀምሩት ከዛ በቃ ስትለማመዱት በጣም እየወደዳችሁ ትመጣላችሁ። አትጨናነቁምም ልላችሁ ፈልጌ ነው። So እንደ ጀማሪነታችሁ በጣም ብዙ ሀሳብ ይመጣላችኋል ማለት ነው። ወደሚቀጥለው ደግሞ point ወደሚቀጥለውና ደግሞ ዋና ዋናው point ብዬ የማስበው ደግሞ ምንድነው፣ like እንዴት መቅረጽ እንዳለባችሁ ማወቅ መቻል አለባችሁ። እንዴት edit ማድረግ እንዳለባችሁ ማወቅ መቻል አለባችሁ። ያ ስላችሁ like በቃ professional አቀራረጽ እንዴት እንደሆነ፣ professional edit አደራረግ እንዴት እንደሆነ እያልኳችሁ አይደለም። Simple way ማወቅ ያለባችሁ የምትፈልጉትን ነገር እንዴት ማስገባት እንደምትችሉ፣ የማትፈልጉትን ነገር ደግሞ እንዴት መሸኘት ወይ ደግሞ ማስወጣት እንደምትችሉ ካወቃችሁ በጣም በቃ it's enough ለጀማሪዎች ማለት ነው። ይህን ያህል ምን የሚያጨናንቃችሁ ነገር አይኖርም። ስትመጡበት ደግሞ ቀስ በቀስ እያላችሁ ደግሞ ራሳችሁን upgrade ማለት ትችላላችሁ። Time እየሰጣችሁ ማለት ነው። ግን እውቀት ግን ያስፈልጋል፣ ግዴታ እውቀት ያስፈልጋል። Like አንድ ቪዲዮ ስትቀርጹ ከየትኛው ጀምሬ ከየትኛው ጨርሻለሁ የሚለውን ነገር፣ ከዚህ ከቀረጽኩት ቪዲዮ ደግሞ የትኛውን ማውጣት አለብኝ ወይ ደግሞ የትኛውን delete ማድረግ አለብኝ የሚለውን ነገር እውቀቱ ያስፈልጋችኋል ማለት ነው። ማንኛውም ነገር ቪዲዮ ውስጥ ላይገባ ይችላል። ማንኛውም ነገር ደግሞ ላይደለት ይችላል፣ ጠቃሚ ሊሆን ይችላል። ስለዚህ ያንን ነገር ራሱ like ነጣጥላችሁ ማወቅ አንድ እውቀት ነው። Okay፣ ሲቀጥል ደግሞ ያንን ደግሞ አገጣጥማችሁ እንዴት edit ማድረግ እንዳለባችሁም ደግሞ ትልቅ እውቀት ነው። ስለዚህ እውቀት ያስፈልጋል። አንድ ለራሳችሁና በራሳችሁ ራሳችሁ ቀርጻችሁ ራሳችሁ edit አድርጋችሁ እንዴት መፖሰት እንደምትችሉ እውቀት ይኖራችኋል። ምንም ነገር ላትጨናነቁ ትችላላችሁ። ሁለት ሌላ ሰው ጋር ሄዳችሁ depend ላያደርጋችሁ ይችላል። በሌላ ሰው እጅ like control ውስጥ ላትገቡ ትችላላችሁ። Like of course አያስገባችሁም ካወቃችሁ። So እውቀት ግዴታ ያስፈልጋል ማለት ነው። ባትወዱትም አንዳንዴ creator ብቻ መሆን የሚፈልጉ አሉ። ግን እንደዚህ editing ውስጥ ወይ ደግሞ ቴክኒክ ውስጥ ደግሞ መግባት የማይፈልጉ ሰዎች አሉ። እነዛ ሰዎች ደግሞ የሚጎዱት ምንድን ነው? Like if አሁን ለምሳሌ something happen ወይ edit የማያደርግላቸው ሰው ቢያጡ ወይ ደግሞ edit ከሚያደርግላቸው ሰው ጋር ወይ የሆነ ነገር ቢፈጠር ስራቸው ሊቆም ነው ማለት ነው፣ ወይ ደግሞ የጀመሩት ነገር ሊቆም ነው ማለት ነው። ስለዚህ እኔ ዋና ዋናው ብዬ ማሰብ ምንድን ነው፣ እውቀት ያስፈልጋል፣ interest ኡ ያስፈልጋል። ለማንም ነገር ለማንኛውም ነገር interest ኡ ሊያስፈልጋችሁ ይችላል። እውቀቱም ደግሞ ሊያስፈልጋችሁ ግድ ይላል ማለት ነው። So እንደነገርኳችሁ በቀላሉ ወይ ገብታችሁ የተለያዩ ዩቲዩቦችን ቪዲዮችን ማየት አለባችሁ። TikTok even አሁን በጣም long ቪዲዮ ቁጭ ብሎ ስለ ትምህርት መማር የማይወድ ሰው ካለ እዚህ ውስጥ okay። ግን አንዳንዴ ማለት ነው ለዓላማና ለኢላማ የሚባል ነገር አለ። ግዴታ መውደድ አለባችሁ። መውደድ አለባችሁ ብቻ ሳይሆን መለማመድ አለባችሁ። ባትወዱትም ግን መለማመድ አለባችሁ። ሁሉ ነገር ከልምድ ስለሚመጣ ማለት ነው። እና አብዛኛውን ሰው አሁን ለምሳሌ እኔም ያጋጥሙኛል። አብዛኛውን ጊዜ ቁጭ ብለው long ቪዲዮ ማየት አይወዱም። በቃ የሆነ በጣም ረዘም ያለ ቪዲዮ ማየት የማይወዱ አሉ። እና አጫጭር የሆኑ ቪዲዮዎች ደግሞ ሲያዩ ደስ የሚላቸው ሰዎች አሉ። Like አብዛኛውን ሰው ደግሞ እንደዚህ ነው ብዬ አስባለሁ። ለዛም ነው ሁላችንም like በዚህኛው ሰዓት TikTok ላይ ገብተን ዝም ብለን scroll scroll የምናደርገው short ስለሆነ ነው። Short ቪዲዮ ስለሚለቀቅ TikTok ላይ አብዛኛውን ሰው 4 ሰዓት 5 ሰዓት ቁጭ ብሎ TikTok ላይ scroll ያደርጋል። ዋሻው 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 ከዋሻው እስኪ comment ላይ አሳውቁኝ። So እኔም ከነዛ ውስጥ አንዱ ስለሆንኩ ማለት ነው። ምንም የሚያስዋሸኝ ነገር የለም። ግን I try my best, I try my best 2025 2025 like that much spend ላላረግ TikTok ላይ ማለት ነው። Just ስራዬን ሰርቼ መውጣት ብቻ አለ አይደለ? እኔ TikTok ላይ ስራ ስለምሰራ ማለት ነው። ስለዚህ ያንን ነገር በጣም እየሞከርኩ ነው እና ያንን scroll የምናደርግበትን time ለምን በስነ ስርዓት YouTube ላይ ገብተን long የሆኑ ቪዲዮዎች ወይ ደግሞ ረጅም የሆኑ ቪዲዮዎች ግን ለእኛ እውቀት የሚሰጡ ቪዲዮችን አይተን ለምን ለራሳችን ሰዓቱን አንጠቀምበትም የሚለው ነገር mind ኣችሁ ውስጥ መግባት ግድ ይላችኋል ማለት ነው። ለዛውም ደግሞ influencer መሆን ከፈለጋችሁ እንደዚህ አይነት እውቀት ግዴታ ያስፈልጋችኋል። So ቁጭ ብላችሁ ረጃጅም ቪዲዮዎች የማየት ልምድ ቢኖራችሁ፣ ካልሆነም ደግሞ እንዳልኳችሁ ነው TikTok ላይ ገብታችሁ ማንኛውም ቪዲዮ scroll ከምታደርጉ ለእናንተ ለዓላማችሁ የሚረዳችሁን ቪዲዮ እየመረጣችሁ edit እንደሚደረግ የትኛው app ወይ ደግሞ የትኛው application አውርዳችሁ በቀላሉ edit ልታደርጉ እንደምትችሉ የማይከብዳችሁ system ያለው ማለት ነው። እንዴት ቪዲዮ ብትቀርጹ አሪፍ እንደሆነ የሚለውን ነገር ብታዩ ትጠቀሙበታላችሁ። በዛውም ደግሞ በጣም የተለማመዳችሁትን ነገር እየቀየራችሁ ትሄዳላችሁ ማለት ነው። ገባችሁ አይደለ? Like በጣም ልምዳችሁ ለምሳሌ TikTok ላይ ዝም ብሎ scroll ማድረግ ከሆነ scroll የምታደርጉትን እንትን ትቀይሩታላችሁ። Like ሀሳብ ወይ ደግሞ ሀሳብ ትቀይሩታላችሁ ማለት ነው። So TikTok ም ደግሞ ራሱ suggest የሚያደርጋችሁ የምታዩትን ነገር ስለሆነ እንደዚህ አይነት ነገር information ስታስገቡበት እንዳለ የሚያመጣላችሁም TikTok ምንድን ነው ስለ editing፣ ስለ ቪዲዮ አቀራረጽ ምናምን ምናምን ራሱ TikTok ያግዛል ማለት ነው። ስለዚህ ይሄንን ሀሳብ እንግዲህ መውሰድ ትችላላችሁ። ካልወሰዳችሁ it's okay, just የኔ አመለካከት ነው። So ወደሚቀጥለው ሀሳብ ደግሞ ስንገባ ይችኛው ሀሳብ በጣም ለሁላችሁ ልትከብድ ትችላለች። ግን ብትከብደንም ምርር እያለንም እንውጣታለን። ትዕግስተኛ ያልሆናችሁ ካላችሁ ምንም ማድረግ አይቻልም። YouTuber መሆን ከፈለጋችሁ፣ TikToker መሆን ከፈለጋችሁ፣ whatever influencer መሆን ከፈለጋችሁ patient ያስፈልጋችኋል። Like ትዕግስት በጣም ቁልፍ የሆነ ነገር ቢኖር ትዕግስት ነው። ትዕግስት ከሌላችሁ ከባድ ነው። ያ ማለት ለምንድነው ትዕግስት የሚያስፈልጋችሁ? አንድ ማንኛውም ነገር ስትጀምሩ መቼ በስነስርዓት like እናንተ እንደምትፈልጉት ቦታ ላይ እንደምትደርሱ አታውቁም።
የፈለገ ነገር እንኳን በጣም ብትለፉ ነው የምላችሁ። ምክንያቱም በጣም ብዙ ሰዎች አሉ ብዙ ነገር እየለፉ፣ በጣም በብዙ የሆነ quality ቪዲዮ እየለቀቁ፣ edit spend እያደረጉ፣ everything time እየሰጡ ግን የሚገባቸውን ያህል ላያገኙ ይችላሉ፣ የማያገኙም አሉ። ግን patient ያስፈልጋል ግዴታ። Like ይህንን ነገር ስላደረጋችሁ ብቻ ወዲያውኑ የሆነ ነገር መከሰት አለበት ማለት አይደለም። ለሁሉም ነገር ትዕግስት ያስፈልጋችኋል። አብሶ ደግሞ influencer ስትሆኑ ደግሞ በጣም ትዕግስት ያስፈልጋችኋል። ስለዚህ አንድ ቪዲዮ ለቃችሁ ወይ whatever ብቻ ብዙ ቪዲዮ ለቃችሁ እናንተ እንዳሰባችሁት subscribe ባይሄድ፣ view ባይመጣ ያ ማለት give up ማድረግ አለባችሁ ማለት አይደለም፣ ወይ ደግሞ ተስፋ መቁረጥ አለባችሁ ማለት አይደለም። ያ ማለት ትዕግስት ያስፈልጋችኋል ማለት ነው። ምክንያቱም ለምትፈልጉት ነገር መታገስ ግድ ይላል። So ትዕግስት ግድ ነው ልላችሁ ፈልጌ ነው። የምትፈልጉበት ቦታ ድረስ እስክትደርሱ ማለት ነው። ከደረሳችሁም በኋላ ልክ እንደዛው like የምትፈልጉት ቦታ ራሱ ከደረሳችሁ በኋላ ከትዕግስት አልፎ ደግሞ consistency ያስፈልጋችኋል ማለት ነው። Like በዛው የመቀጠል ደግሞ ልምድ ያስፈልጋችኋል። Like ተስፋ አለመቁረጥ፣ አለመሰላቸት፣ በጣም ይሄ ነገር በጣም ያስፈልጋችኋል። በጣም ማለት ነው። ዲሲፕሊን በጣም ነው የሚያስፈልጋችሁ። ምክንያቱም እንደነገርኳችሁ ነው። Influencer ስትሆኑ በጣም ብዙ ነገር ሊያጋጥማችሁ ይችላል። ተስፋ የሚያስቆርጣችሁ ነገር ሊያጋጥማችሁ ይችላል። በቃ ትዕግስት የሚያሳጣችሁ ነገር ሊያጋጥማችሁ ይችላል። So መጀመሪያ ለዛ ነገር mind ኣችሁ even ቪዲዮ ከመቅረጻችሁ በፊት mind ኣችሁን set up አርግታችሁ በዚህ ልምድ በዚህ ሀሳብ ጭናችሁበት አስቀምጣችሁበት መቅረብ ነው ያለባችሁ። ያለ ትዕግስት ከቀረባችሁ፣ በቃ ያለ consistency ልምድ ከቀረባችሁ ሊያስቸግራችሁ ይችላል። ይሄ ደግሞ ምንድን ነው የሚረዳችሁ? Like self like discipline ሲኖራችሁ ምንድን ነው የሚረዳችሁ? ለእናንተ ለአላማችሁ እንድትደርሱ በጣም ያግዛችኋል ማለት ነው። ልክ አሁን ለምሳሌ እንዴት ነው ስራ፣ የሰው ልጅ ስራ ይሄዳል አይደለ? ማናችንም ስራ ሄደን ሰርተን እንመለሳለን። ለምንድን ስራ ሄደን ሰርተን የምንመለሰው? ለምንድን ነው ስራችንን በየቀኑ፣ አሁን ለምሳሌ ከሰኞ እስከ ዓርብ መስራት ካለብን ከሰኞ እስከ ዓርብ ለምንድን ነው በየቀኑ የምንሄደው? ገባችሁ አይደለ? የምንሄደው ለምንድን ነው? ቀጣሪ አለ ማለቴ የሚያሰራን ሰውዬ አለ ወይም በስተጀርባችን የሚያሰራ አለቃ የሚባል ሰው አለ። ያ ሰው ግዴታ ከሰኞ እስከ ዓርብ ኑ ስላለን ከሰኞ እስከ ዓርብ እንመጣለን። ያ ማለት ወደንም ሳይሆን በግዳችን አንድ ለራሳችንም ኑሮ፣ ሁለት ደግሞ የሚያሰራን ሰው ከኋላችን ስላለ ኑ የሚል ሰው ህግ ስላለው ያንን ህግ ተስማምተን ስለገባን ከሰኞ እስከ ዓርብ ስራ ቦታ እንሄዳለን ማለት ነው አይደለ? ያ ምን ይባላል? ዲሲፕሊን ነው። ገባችሁ አይደለ? መቅረት ትችላላችሁ እኮ ግን ለስራችሁ ዲሲፕሊን ስላላችሁ ትሄዳላችሁ። ግን ደግሞ YouTuber ስትሆኑ ወይ ደግሞ influencer ስትሆኑ፣ በየትኛውም platform influencer ስትሆኑ ማንም ያስገድዳችሁ ነገር የለም። ምናልባት ኑሮ ሊያስገድዳችሁ ይችላል። ግን በተረፈ ማንም ያስገድዳችሁ የለም። So ይሄ ደግሞ ለእናንተ በጣም ነው የሚያከብደው። ምክንያቱም እንደነገርኳችሁ ዲሲፕሊን ሊቀንስባችሁ ይችላል። ኦ ነገ እሰራዋለሁ፣ ዛሬ ልረፍ፣ ኦ የሆነ ነገር በቃ አልተስማማኝም፣ አልሆነም፣ እስኪ ልጠብቅ ምናምን እያላችሁ ቀን አንድ ቀን፣ 2 ቀን፣ 3 ቀን እያላችሁ ትጨምራላችሁ ማለት ነው። እና ላትሰሩ ትችላላችሁ በዛ ቀናቶች ሁሉ። ግን ትክክለኛ ስራ ቦታ ቢሆን፣ ትክክለኛ ስራ ቦታ ቢሆን ስላችሁ like ግን ተቀጥራችሁ የምትሰሩ ቢሆን ግን ወዳችሁም ሳይሆን በግዳችሁ ትሄዳላችሁ። ምክንያቱም ስራው የእነሱ ነው፣ ሰሪው ግን እናንተ ናችሁ። ስለዚህ እነሱ እስከከፈሏችሁ ድረስ ግዴታ እናንተ ሄዳችሁ የመስራት ግዴታ አለባችሁ። ካልሄዳችሁ አይከፍሏችሁም። ያ ምንድነው? በቃ ለሰው ስለምትሰሩ ወዳችሁም ሳይሆን በግዳችሁ ታደርጉታላችሁ። ለራሳችሁ ግን ስትሰሩ የመቀዝቀዝ ስሜት ሊመጣ ይችላል። የመሰላቸት ስሜት ሊመጣ ይችላል። ከዛሬ ወደ ነገ የማሳለፍ ስሜት ሊመጣ ይችላል። ስለዚህ ከራሳችሁ ጋር like ቁጭ ብላችሁ like የራሴ አሰሪ እኔ ነኝ፣ የራሴ ቀጣሪ እኔ ነኝ ብላችሁ መነጋገር መቻል አለባችሁ። So የሆነ ጭንቅላታችሁና ልባችሁ የሆነ እንትን መሆን አለበት፣ መደማመጥ መቻል አለበት። ገባችሁ አይደለ? So ልባችሁ ፈልጎ ጭንቅላታችሁ like ተው እባክህ እስኪ ዛሬ ሌላ ነገር ስራ የሚላችሁ ከሆነ ዲሲፕሊን ልታጡ ነው ማለት ነው። ስለዚህ እንደ ራሳ ልክ እንደ ሌላው ወይ ደግሞ ልክ እንደ ከዚሁ በፊቱ ሄዳችሁ ስራ ቦታ ሰርታችሁ እንደምትመጡት ሁሉ ይህንንም ስራ influencer ስትሆኑ በስነ ስርዓት እንደ ስራ ቆጥራችሁ ያው ከራሳችሁ ጋር ብቻ ተነጋግራችሁ ባወጣችሁት ፕሮግራም መሰረት፣ አሁን ለምሳሌ በሳምንት ሁለት ቪዲዮ ሰራለሁ ወይ ደግሞ ለቃለሁ ካላችሁ በሳምንት ሁለት ቪዲዮ የምትሰሩበትና የምትለቁበትን ቀን ማውጣት አለባችሁ። ለምሳሌ ነው የምላችሁ። So ያቺን ቀን መያዝ አለባችሁ።
Like even ሰኞ ሆና ማክሰኞ ልትሆን ትችላለች። It's okay, that's not a big deal፣ ትልቅ ችግር ሆኖ አይደለም። ግን ቢያንስ ግን በሳምንት እንደ ቃላችሁ መሰረት ሁለቴ ግን ለቃችሁ መገኘት መቻል አለባችሁ። ገባችሁ አይደለ? ያ አንድ ለራሳችሁም ዲሲፕሊን እንዲኖራችሁ ያግዛችኋል። ሁለት ደግሞ patient ም እንዲኖራችሁ ያግዛችኋል። ምክንያቱም focus የምታደርጉት ምንድን ነው? ሰርታችሁ መልቀቃችሁ ላይ እንጂ okay ሰርቼ ለቅቄያለሁ ግን እንደፈለግኩት እየሄድኩ አይደለም ወይ እንደፈለግኩ እያገኘሁ አይደለም፣ so ተስፋ ልቁረጥ የሚለው ነገር mind ኣችሁ ውስጥ አይመጣም። ምክንያቱም already አለማምዳችሁታል፣ ያንን routine አለማምዳችሁታል ከራሳችሁ ማለት ነው። So self discipline እና patient ግድ ይላል ማለት ነው። Okay፣ እኛም patient በጣም ሰጥቶናል። ወደ next point ደግሞ influencer ለመሆን marketing እንዴት እንደሆነ ማወቅ አለባችሁ። Marketing ስላችሁ like የሰራችሁትን ነገር እንዴት ለሰው ማድረስ እንደምትችሉ፣ እንዴት ለሰው ማስፋፋት እንደምትችሉ፣ እንዴት ለሰው ማስታወቅ እንደምትችሉ ማወቅ አለባችሁ። ማወቅ አለባችሁ። Okay፣ like አሁን እኔ በግሌ የማደርገው ነገር ምንድን ነው ብጠይቁኝ፣ ዩቲዩብ ሰራ ላይ አይደለ? ዩቲዩብ ሰርቼ ቁጭ አልልም። ወዲያውኑ የሰራሁትን ወይ በፌስቡክ ወይ በቲክቶክ ወይ በኢንስታግራም story እፖስታለሁ ማለት ነው። So እኔ በግሌ የምመርጠው ኢንስታግራም story ነው። So ኢንስታግራም story ላይ እና ፌስቡክ ማለት ነው። Like ኢንስታግራም story እና ፌስቡክ ላይ አብዛኛውን ጊዜ share እናደርጋለን። So ይሄ marketing ነው። Like በዩቲዩብ የሰራሁት ነገር okay እንደዚህ አይነት ነገር ተሰርቷል፣ so ለህዝቡ ዩቲዩብ ደግሞ ኢንስታ ምንድን ነው ኢንስታግራም ላይ ያለው ዩቲዩብ ላይ በዛ ሰዓት እኔ በለቀኩበት ሰዓት ላይሆን ስለሚችል just እንደ አንድ ማሳወቂያ፣ እንደ እንትን ምንድን ነው የሚባለው፣ ድሮ ድሮ እድር ይሄ ጡር እያሉ እንትኖች እድር ነው ይባላል። ብቻ ድሮ የሆነ በጥሩምባ እድር የሆነ ነገር ወይ የሆነ መልእክት ለማስተላለፍ እንደዚህ የሆነ ምንድነው በጥሩምባ ጡር እያሉ ያስተላልፉ ነበር አይደለ? በጠዋት ልክ እንደዛ ማለት ነው። Okay፣ ዩቲዩብ ልክ እንደዛ ነው። ልክ አዲስ ቪዲዮ ሲለቅ ጡር አዲስ ቪዲዮ ተለቋል፣ አዲስ ቪዲዮ ተለቋል። ኢንስታግራም ላይ በ story ይፖስታል፣ ፌስቡክ ላይ ይፖስታል። So this is marketing። Marketing እንዴት እንደሆነ ማወቅ አለባችሁ ማለት ነው። Even እንኳን ቲክቶክ ላይ ብትፖስቱ ሌላ platform ካላችሁ እንደዚህ አይነት ላይ መልቀቅ መፖሰት ትችላላችሁ ማለት ነው። So ይህንን እድል መጠቀም መቻል አለባችሁ። ፖስታችሁ ብቻ ቁጭ አትበሉ። Okay፣ ተግባባን። Okay፣ ሌላው ቪዲዮአችሁን በጣም like ሰው እንዲወደው ከፈለጋችሁ፣ ሰው እንዲወደው ስላችሁ እናንተም ሲጀመር ሰው የሚወደው እኮ እናንተም ወዳችሁት የምትሰሩትን ነገር ስታቀርቡ ነው አይደለ? እኔ በግሌ like ሰው እንዲወደው የምፈልገውን ነገር አብዛኛውን ጊዜ እኔ ካልወደድኩት ባይወደው ምንም አይመስለኝም። So አብዛኛውን ጊዜ የማቀርበው እኔ የወደድኩትን ነው። እኔ ስወደው ነው like ሰው ቢወደውም ደስ የሚለኝም፣ ባይወደውም ደግሞ አልወደደውም ነው። እኔ ስለወደድኩት ግን በጣም ለእኔ ትልቅና በቂ ነገር ነው የሚሆንልኝ ማለት ነው። ስለዚህ እናንተ የምትወዱትንና እናንተ መስራት የምትፈልጉትን ነገር አብዛኛውን ጊዜ ብትሰሩ ተመራጭ ነው ብዬ አስባለሁ። ምክንያቱም ቁጭ ብላችሁ የራሳችሁንን ቪዲዮ ስታዩት ደስ እያላችሁ ነው የምታዩት። እንደነገርኳችሁ ነው። ሁለት ደግሞ እናንተ ወዳችሁት የሰራችሁት ነገር እውነት ለመናገር like የሚያያችሁ ሰዎች ወደዱት አልወደዱትም የሚለው ነገር አያስጨንቃችሁም። ቢወዱት በጣም ደስ ይላችኋል። ለእናንተ of course የሚሰጣችሁ feeling በጣም ደስ የሚል ነው። ባይወዱትም ግን እናንተ already ወዳችሁ ስለሰራችሁት ምንም አይመስላችሁም ማለት ነው። ገባችሁ አይደለ? So ይሄ ለእናንተ የሆነ የጠንካራ feeling፣ የጥንካሬ feeling ይሰጣችኋል ለእናንተ ማለት ነው። እና ደግሞ አብዛኛውን ጊዜ የማትወዱትን ነገር ከምትሰሩ of course የምትወዱትን ነገር like ብትሰሩ አሪፍ ነው ብዬ አስባለሁ። ለቪዲዮም ሆነ ለሌላ ነገር ወይ I don't know ለ view ም ብላችሁ ወይ ለሌላም ነገር ብላችሁ የማትወዱትን ነገር ከምትሰሩ የምትወዱትን ነገር እየመረጣችሁ የሚያስደስታችሁ ነገር ብትሰሩ፣ የምትወዱትን ነገር ደግሞ መስራት ከለመዳችሁ ደግሞ ቪዲዮም ለመስራት የሆነ ውስጣችሁ የመነሳሳት ስሜት አለ ማለት ነው። ገባችሁ አይደለ? So ሁሌም የምትወዱትን ነገር ስታስቡ በቃ wow አሁን ቪዲዮ ብሰራ ደስ እያላችሁ ነው የምትሰሩት። So ደስ እያላችሁ ደግሞ ሰራችሁ ማለት ደግሞ ብዙ ቪዲዮ ልትሰሩ ትችላላችሁ ማለት ነው። ስለዚህ yeah የምትወዱትን ነገር ብትሰሩ አሪፍ ነው ብዬ አስባለሁ። ሌላው ሁለት ነጥብ የመጨረሻዎቹ ደግሞ ምንድን ነው? Like influencer ስትሆኑ ሁሌም ቢሆን ጥቁርና ነጭ እያሰባችሁ መምጣት። ጥቁርና ነጭ ስላችሁ አሁን እናንተ ነጭ ነጩን ብቻ ካሰባችሁ ጥሩ አይደለም። ጥቁርም እንደሚመጣ ማሰብ፣ ያ ማለት ለምትሰሩት ነገር ብዙ ነገር ሊመጣባችሁ እንደሚችል አስባችሁ መግባት ማለት ነው። So ይሄ platform ነው፣ ሚዲያ ላይ ነው የምትወጡት፣ which means ከሁሉም ህዝብ ጋር ነው ሊያገናኛችሁ የሚችለው። ስለዚህ ሁሉም ህዝብ ደግሞ አስተዳደጉ ሌላ ነው፣ ጭንቅላት ውስጥ ያለው mind ሌላ ነው፣ የሚኖረው ኑሮ ሌላ ነው፣ ያሉበት ችግሮች ሌላ ነው።
ያሉበት ልማዶች ሌላ ነው፣ ጸባያቸው ሌላ ነው። So የሁሉ ነገሮች የሁሉም ህዝብ ሌላ ነው። ያ ማለት እናንተን የሚያዩአችሁ አይን ወይ ደግሞ እያያችሁ እናንተ የምታቀርቡትን ነገር የሚረዷችሁ አረዳድ ጭንቅላት ማለት ነው completely different ነው የሚሆነው፣ የተለያየ ነው። ስለዚህ ከእነሱም የሚመጣው feedback ወይ ደግሞ ከእነሱ የሚመጣው ምላሽ ለእናንተ ደግሞ completely different ነው የሚሆነው ማለት ነው። So ለእንደዚህ አይነት ነገር ደግሞ ራሳችሁ ማዘጋጀት፣ እንደነገርኳችሁ ነጭ እንዳለ ጥቁር አለ፣ ጨለማ እንዳለ ንጋት አለ፣ ፀሐይ እንዳለ ዝናብ አለ። So ተፈጥሮ ራሱ ያንን ነገር ነው የሚያስተምረን። ገባችሁ አይደለ? ስለዚህ እናንተም ደግሞ የእናንተ ጭንቅላት ጥሩ ነገር እንዳለ መጥፎም ነገር አለ፣ ጥሩም ሰው እንዳለ መጥፎም ሰው አለ የሚለውን ነገር ጭንቅላታችሁ ውስጥ ready አድርጋችሁ ከመጣችሁ it's gonna be easy for you፣ በጣም ቀላል ነው የሚሆነው ለእናንተ ማለት ነው። ስለዚህ ለሚመጣው feedback እንዳለ መዘጋጀት፣ ቢቻል ቢቻል ደግሞ የመጨረሻው point ኤ፣ ቢቻል ቢቻል ደግሞ በቻላችሁት አቅም neutral መሆኑ ለሁሉ ነገር። በቃ ምንም neutral ሁኑ። ምንም ነገር በጣም excited አያድርጋችሁ፣ ምንም ነገር ደግሞ አያድክማችሁ። So focus on your goal ማለት ነው። የእናንተን አላማ ላይ focus የማድረግ ልምዱ መኖር አለበት። አብዛኛውን ጊዜ አሁን ለምሳሌ በስደት ባነሳላችሁ፣ አብዛኛውን ጊዜ ሰው ይሰደዳል አይደለ? ልክ ከተሰደደ በኋላ የሚፈልግበት ሀገር ሲደርስ ምናልባት የመጣበትን ዓላማ ሊረሳ ይችላል። ወይ ደግሞ እዛ ሀገር ላይ የሚያዩት ብዙ ብዙ ነገሮች አጓጉል ነገር ውስጥ ሊከቷቸው ይችላል። ከከተቷቸው ደግሞ ያ ማለት የመጡበትን ዓላማ ረስተዋል ማለት ነው፣ ወይ ደግሞ ይስታሉ። So እናንተም የመጣችሁበት ዓላማ influencer ሆናችሁ ራሳችሁን ለመለወጥ፣ life ኣችሁን ለመለወጥ ወይ whatever የተለያየም ዓላማም ሊኖራችሁ ይችላል። እሱ እናንተ ነው የምታውቁት። በዛ ዓላማ ከመጣችሁ ምንም አይነት feedback ከሰው ቢመጣ፣ ምንም አይነት ነገር ከሰው ቢመጣ የእናንተን ዓላማ ሁሌም ማሰብ መቻል አለባችሁ። ስታስቡት ምንም አይመስላችሁ፣ ዓላማችሁን ካልረሳችሁት ማለት ነው። ግን ተሳስታችኋል። ለምሳሌ በቃ የሆነ ሰዓት ላይ influencer ሆናችሁ በቃ እንዳሰባችሁት እየተሳካ ሆኖላችሁ ግን feedback ኡ ደግሞ በዛው ልክ ከከበዳችሁ፣ ከሰው ልጆች እንደነገርኳችሁ፣ ቅድም እንዳልኳችሁ ብዙ ነገር የተለያየ ነገር ስላለን የተለያየ ነገር ሊመጣ ይችላል። መጥፎ comment ሊመጣባችሁ ይችላል። ዝም ብሎ በቃ ያለ ምክንያት ምንም እኮ እናንተ ላታደርጉት ትችላላችሁ። ስራችሁን ብቻ የሰራችሁ ሊሆን ይችላል። ግን እንደነገርኳችሁ ሰው በጣም የተለያየ ሰው ነው ያለው። መልካቸው ይለያያል፣ ጸባያቸው ይለያያል፣ አስተዳደጋቸው ይለያያል፣ ነገሮችን ያቀባበል የጭንቅላት ችሎታቸው ይለያያል። So አሁን ያሉባቸው even ችግሮች ይለያያል። ገባችሁ አይደለ? ሰው እኮ አሁን እኔ አሁን በጣም ብዙ ችግር በህይወቴ ውስጥ ካለ like ሌላውን ነገር የማየውን ነገር በጠቅላላ እንዳለ እንደ ችግር ላየው እችላለሁ። ገባችሁ አይደለ? So በጣም ደግሞ አንድ ሰው ጥሩ ጥሩ የሆነ ህይወት ካለው፣ ጥሩ የሆነ environment ካለው፣ ጥሩ የሆነ life ካለው የሚያየው ነገር እንዳለ ጥሩ ነው ለሱ የሚሆንለት። Even እንኳን like ለሱ የሚተረጉመው እንኳን በጥሩ ነው። መጥፎም ነገር ቢሆን እንኳን ይሄን ያህል በመጥፎ ነገር እንትን አይለውም፣ አይወስደውም። ሰው እንደነገርኳችሁ ሰው የሚመስለው እንዳለ ኑሮውንና ራሱን ነው፣ like በውስጡ ያለው ነገር ነው የሚመስለው። ስለዚህ እናንተም like ለ influencer ኦችም ወይ ደግሞ እናንተም እንደዚህ አይነት ስራ ላይ ስትመጡ የተለያዩ comment ሊደርሳችሁ ስለሚችል ያንን comment እንደነገርኳችሁ አሁን የነገርኳችሁ mindset ካላችሁ፣ ጥሩም እንዳለ መጥፎም አለ፣ ጥቁርም እንዳለ ነጭም አለ የሚለው mindset ካላችሁ ምንም ነገር ወደኋላ አያደርጋችሁም፣ ምንም ነገር ከአላማችሁ አያስታችሁም ማለት ነው። ስለዚህ ሁሌም focus on your goal። ምንም ነገር ስታዩ በቃ ተስፋ ሊያስቆርጣችሁ ሊሆን ይችላል። ተስፋ የሚያስቆርጥ ነገር አይታችሁ ሊሆን ይችላል። እናንተን like ሊያደክም የሚችል ነገር አይታችሁ ሊሆን ይችላል። ወይ ደግሞ በቃ አለ አይደለም እናንተን የሚያስደብር ነገር አይታችሁ ሊሆን ይችላል። ግን እኔ የምጠቀምበትን ዘዴ ብነግራችሁ ሁሌም ቢሆን ለምንድን ነበር ይህንን ቪዲዮ የለቀኩት፣ ምን ላገኝበት ነበር የሚለውን ነገር ማሰብ አለባችሁ። ያን ነገር ስታስቡ you will be so careless ነው የምትሆኑት። ለምንም ለመጥፎ ነገር ጭንቅላታችሁ ውስጥ የመግባት ችሎታውም የለውም ማለት ነው። ምክንያቱም ጭንቅላታችሁ እንዳለ cover የተደረገው በእናንተ ዓላማ ነው። ጭንቅላታችሁ እንዳለ cover የተደረገው የተሞላው በቃ ይሄንን እኮ ባደርግ እዚህ ቦታ ላይ ነው የምደርሰው፣ ይሄንን እኮ ባደርግ ባደረግኩት ልክ ደግሞ የማገኘው ይሄንን ነው የሚለው ነገር ጭንቅላታችሁ ስላለ ሌላው የመግባት እንትን የለውም፣ ኃይል የለውም። ገባችሁ አይደለ? እናንተን down የሚያደርግ comment የመግባት ኃይል የለውም። Because ጭንቅላታችሁ full ነው በእንደዚህ አይነት ነገር፣ በእናንተ በጣም focus ሆኗል ጭንቅላታችሁ በእናንተ ጎል፣ በእናንተ ፍላጎት፣ በእናንተ አላማ ጭንቅላታችሁ በቃ focus ስለሆነ ለሌላ ነገር፣ ለሌላ negativity ነገር ምንም ቦታ አይኖረውም ማለት ነው። ስለዚህ እንዲሁም ይሄንን actually ይሄንን point መጀመሪያ ነበር ማስቀመጥ ያለብኝ፣ ግን I think የመጨረሻ the last is the best ይባላል መሰለኝ። I think so የመጨረሻ አድርጌዋለሁ። እንደ ቪዲዮ መስፈርት ዝም ብዬ ስጽፍ አሁን እኔ የምጠቀማቸው እንደ ጻፍኩት ነው የመጣልኝ እና ሳስበው like መጨረሻ ላይ ነው የጻፍኩት እና ይሄኛውም እንደውም የመጀመሪያው ቢሆን እኔ ደስ ይለኝ ነበር፣ ግን መጨረሻ ላይ አድርገነዋል። It's okay, it's okay። ግን ያው ይህን ይመስላል ማለት ነው የኔ አላማና የኔ ምክር። እንደዚህ አይነት ነገር ደግሞ ሲመጣ እናንተ ማሰብ ያለባችሁ ምንድን ነው? መጥፎም comment ወይ መጥፎ feedback ሲመጣ ማሰብ ያለባችሁ ምንድን ነው? ጥሩ ነገር እያደረጋችሁ እንደሆነ ነው። ምክንያቱም actually ጥሩ ነገር እያደረጋችሁ መጥፎ ነገር የሚጽፍባችሁ ሰዎች ወይ ደግሞ እናንተን ለማድከም ወይ ደግሞ እናንተን በቃ ከአላማችሁ ለማሰናከል በጓደኛችሁም ሊሆን ይችላል፣ በ comment ም ሊሆን ይችላል። Just feedback ስላችሁ everywhere ማለት ነው። አሁን እኔ ቁጭ እኮ እዚህ እንትን ስል እናንተ ብቻ አይደለም ለእኔ የምትሰጡኝ comment፣ ጓደኞች ሊሆን ይችላሉ፣ መንገድ ላይ የማገኘው ሰው ሊሆን ይችላል፣ whatever ብቻ በዙሪያ ያሉ ሰዎች እንዳለ ሊሆን ይችላሉ። Feedback ማለት ያ ነው። እነሱ እንኳን like እናንተን ከአላማችሁ የሚያሰናክል ነገር ቢነግሯችሁ ignore የማድረግ ልምዱ ይኖራችሁ ማለት ነው። የሰው ልጅ ከራሱ አልፎ፣ ከራሱ ኑሮ አልፎ ሌላ ሰውን down ለማድረግ ወይ ደግሞ ሌላ ሰውን ከአላማው ለማሰናከል ከሄደ actually እኔ የምረዳው ነው የምላችሁ። Actually አንተ ወይ አንቺ እያረግሹ ያለው ነገር እኔ ባረገው ደስ ይለኛል። So እኔ ስላላረግኩት ወይ ደግሞ እኔ ያን ነገር ስላልሆንኩ ያለኝ አማራጭ አንቺ ከመሆን ማሰናከል ነው ወይ ደግሞ አንተን ከመሆን ማሰናከል ነው። እንደ ምሳሌ ነው የምነግራችሁ። Okay, so እነዛ ሰዎች እንደዚህ አይነት መጥፎ feedback የሚሰጧችሁ ሰዎች actually እናንተ ጥሩ ነገር እያደረጋችሁ ስለሆነ ነው። እናንተ ጥሩ የሆነ ቦታ ልትደርሱ ስለሆነ ነው። አካሄዳችሁ like እያስፈራቸው ስለሆነ ነው። ስለዚህ keep going እያሉ ነው፣ በዚህኛው አጋጣሚ በዚህኛውም ሆነ በዛኛው ማለት ነው። So እንደዚህ አይነት mindset ካላችሁ፣ ይህንን ነገር ከተረዳችሁት I swear to God ለእናንተ influencer መሆን አይደለም ምንም ነገር መሆን ለእናንተ በጣም ቀላል ነው የሚሆነው፣ በጣም ማለት ነው። ምክንያቱም እንደነገርኳችሁ ነው። በቃ focus ኣችሁ ሁሌም ቢሆን ሁሌም እናንተ ጋር ስለሆነ፣ ጭንቅላታችሁ ውስጥ ያለው ሙሉ ሙሉ አስተሳሰብ የእናንተን አላማ ላይ ያተኮረ ስለሆነ፣ even እንኳን feedback ኡ እንኳን ስትሰሙት ጆሯችሁ ሲሰማው አልፎ ጭንቅላታችሁ save አይሆንም። በዚህ ገብቶ በዚህ ነው የሚወጣው። አይፈቅድለትም ጭንቅላታችሁ። እንደዚህ አይነት mindset ቢኖራችሁ በጣም አሪፍ ነው። በቃ you ready to go፣ መጀመር ትችላላችሁ ማለት ነው። እና እነዚህን ዘጠኝ መስፈርቶች ወይ ደግሞ ዘጠኝ ጸባዮች ካሏችሁ በቃ you good, you good። የሆነ ሰዓት ላይ ቀን ጠብቆ እናንተን ቀን ያወጣችኋል ማለት ነው። ስለዚህ yeah እኔ የማስበው ይህን ነው ማለት ነው። Influencer ለመሆን ይህን ነው የማስበው። So ከተመቻችሁ ይሄኛው ቪዲዮ comment ላይ አሳውቁኝ፣ ካልተመቻችሁ አሳውቁኝ። እና ደግሞ ማለት ነው ምንድን ነው subscribe በጣም እየጨመርን ነው። አረጋጉት እንጂ ቀስ ያላችሁ subscribe አድርጉ። Subscribe ያላደረጋችሁ ደግሞ ተራችሁን እየጠበቃችሁ subscribe አድርጉ። Okay, so እየቀለድኳችሁ ነው። እናንተ subscribe ኡን ጨምሩት እንጂ ምን ሆናችሁ ነው? ለማንኛውም 200,000 መግባት አለብን ማለት ነው። በዚህኛው ዓመት 2025 ላይ 200,000 መግባት አለብን። So subscribe ያላደረጋችሁ ሰዎች subscribe አድርጉ። ብታደርጉ አይከፋም፣ አይከፋም። እናንተ ላይ ምንም የሚመጣ ነገር የለም። Just subscribe የሚለውን ተጫኗት። ቪዲዮን ደግሞ ከወደዳችሁት በ like አሳውቁኝ ማለት ነው። በ next ቪዲዮ የምሰራላችሁ idea ካላችሁ፣ ፍላጎት ካላችሁ እንግዲህ አሳውቁኝ comment ላይ፣ እንመጣለን፣ እንሰራለን፣ እንወያያለን። ለዛሬ ያዘጋጀሁላችሁ እንግዲህ ይህን ይመስል ነበረ። በ next time እስክንገናኝ ድረስ peace out እያልኩ ሰናበታችኋለሁ። Bye.